ልጆች በአጠቃላይ إنا خلقناكم من ذكر وأنثى፣ እኛም እናንተን ከሴቶችና ከወንድ ፈጠርናችሁ። وجعلناكم شعوبا وقبائل لتعارفوا፣ ትተዋወቁም ዘንድ ነገዶችና ጎሳዎች አደረግናችሁ። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على نبيه وإخوانه። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ዛሬ ደግሞ በወሳኝ ርዕስ ፊት ለፊታችሁ ተሰይሜያለሁ። ዘረኝነት የሚል ርዕስ ሰጠነዋል። ዘረኝነት። አላህ የሰው ልጆችን በጎሳና በነገድ ከፍሏቸዋል። ቋንቋቸውንና ከለራቸውን አለያይቶታል። ይህ ማለያየቱ ከረቂቅ ጥበብ ውስጥ አንዱ ነው። ومن آياته፣ ከአላህ ተአምራት ጥበቦች ውስጥ አንዱ اختلاف ألسنتكم وألوانكم፣ የአንደበቶቻችሁ መለያየት፣ የቋንቋዎቻችሁ መለያየት፣ የከለሮቻችሁ መለያየት የጌታችሁ ጥበብ መገለጫ ተአምር ነው ይለናል አላህ። አንድ ሰው የሰውን ብሔር ቢወድ ቢያደንቅ፣ የራሱን ብሔር ቢወድ ቢያደንቅ የአላህን ተአምር እንዳደነቀ ይቆጠራል። የሌላውን ቋንቋ ማክበር የአላህን ጥበብ ከማክበር ይቆጠራል። ሰማይ የአላህን ሀያልነት ይመሰክራል። ጨረቃ የአላህን ትልቅነት ትናዘዛለች። ፀሐይ የአላህን ጥበብ ትናገራለች። እነዚህ ሁሉ የአላህ ጌትነት መገለጫ ናቸው። የቋንቋችን መለያየት፣ የከለራችን መለያየት ልክ እንደነሱ ሁሉ የአላህ ጥበብ መገለጫዎች ናቸው። ናም፣ እነዚህ ተአምራቶች ናቸው። ከነዚህ ተነስቶ አንድ ሰው ዘሩን ቢወድ የአላህን ጥበብ ነው የወደደው። የሌላውን ዘር ቢያከብር የአላህን ጥበብ ነው ያከበረው። ومن آياته اختلاف ألسنتكم وألوانكم፣ የአንደበቶቻችሁ መለያየት፣ የቋንቋችሁ መለያየት የአላህን ጥበብ ይመሰክራል። ዓለም ላይ አሁን ከ6000 በላይ ቋንቋዎች ይነገራሉ። ይህ የአላህን ጌትነት የሚናዘዝ ነው። አንድ ሰው ከዚህ ተነስቶ ዘሩን ቢወድ ዘሩን ቢያከብር የአላህን ውዴታ አከበረ ነው የምንለው። ከዚህ ተነስቶ ቤተ ዝምድናውን ቢቀጥል ከደጋግ ስራዎች ውስጥ ትልቁን صلة الرحم የሚባለውን ሰርቷል ነው የምንለው። تساءلون به والأرحام። ከዚህ ተነስቶ አንድ ሰው ዘሩን ቢጠብቅ እስልምና ከተደነገገባቸው መሰረታዊ ዓላማዎች ውስጥ አንዱን አሳክቷል እንላለን። حفظ النسل የምንለው ዘር፣ የቋንቋ መለያየት፣ የ color መለያየት የአላህ ጥበብ መገለጫ ነው። ገልብጠን ግን ለሌላ ዓላማ ስናውረው ዘረኝነት ይሆናል፣ ጎጠኝነት ይሆናል። ያኔ ጥንብ ናት ወደ ተባለው ኃይል ውስጥ ይካተታል። ሁላችንም ሁሌ የምንሰማው ፌስቡኮች ላይ፣ የተለያዩ social media ዎች ላይ ሰው የሚቀባበለው አንድ ወርቃማ የነቢዩ ስ ሰለም ንግግር አለ። ጎጠኝነት፣ ዘረኝነት ጥንብ ናት ተዋት የሚል። ታሪኩ ግን እንዴት እንደተነሳ፣ አባባሉ እንዴት እንደተነገረ ታሪኩን ልተርክላችሁ። وبالمثال يتضح المقال። ነገሩ እንዲህ ነው። አንዴ ሙሃጅርና አንሳር የሚባሉ በእስልምና ዘንድ ትልቅ ክብር ያላቸው ሁለት መጠሪያዎች አሉ። ሁላችሁም ታውቋቸዋላችሁ። ሙሃጅር ማለት ንብረታቸውን፣ አገራቸውን ለእምነት ነፃነት ሲሉ ጥለው የተሰደዱ ማለት ነው። ለአላህ ሲሉ የተሰደዱ ማለት ነው። አላህም ቁርአን ላይ አዳንቆ አንስቷቸዋል። والذين هاجروا في الله من بعد ما ظلموا። ቁርአን ውስጥ በክብር ነው የተጠሩት። እነሱን ተቀብለው ያስተናገዱት ደግሞ አንሳር ይባላሉ። የዲኑ ደጋፊዎች፣ ረዳቶች። ነቢዩን ስ ሰለም በገንዘቦቻቸው፣ በንብረቶቻቸው፣ በልጆቻቸው ሊጠብቁ ሙባያ ቃል ኪዳን የተጋቡ የኢስላም የቁርጥ ቀን ልጆች አንሳር ይባላሉ። ሁለቱ መጠሪያ የተከበረ ስም ነው። አላህም ቁርአን ላይ المهاجرون والأنصار والذين اتبعوهم بإحسان رضي الله عنهم ውዴታውን እንዳሰፈነባቸው ቁርአን ላይ ተናዟል። ሁለቱ የተከበሩ የተቀደሱ መጠሪያዎች ናቸው። እነሱ እንደፈለግ እንድንከተል ተከታዩ ትውልድ ታዟል። ታዲያ እንዴ የሙሃጅሮቹ አገልጋይ እና በተመሳሳይም የአንሷሮቹ አገልጋይ ውሃ ሊቀዱ ይወርዳሉ። በሚቀዱበት ሁኔታ ላይ አልተግባቡ። በዚህ ሁኔታ ላይ ግጭት ሲፈጠር እርዳታ አንደኛው ጥሪ ያደረገ፣ يا للأنصار አለ፣ እናንተ አንሷሮች ሆይ ድረሱልኝ አለ። ያንኛው ምን አለ? يا للمهاجرين አለ፣ እናንተ ሙሃጅሮች ድረሱልኛል። እርግጥም አንሷሮቹም ሙሃጅሮቹም መጡ። ሁለቱም መሃል መካረር ተፈጠረ። መሳሪያም መሳሳብ አማራቸው። እነዛ በእስልምና ፍቅር የተገመዱ የአንድነት ተምሳሌቶች ሙሃጅሮቹ ተሰደው መጠው መዲና ውስጥ ሲገቡ አንሷሮቹ ተቀብለው ንብረት ያካፈሏቸው፣ ሁሉም ነገር ያካፈሏቸው ወንድማማቾች እቺ ጎጠኝነት መጣ ልትለያቸው ስትጥር ታላቁ አስተማሪ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መሃል ተገኙ። ተቆጡ። أبدعوى الجاهلية وأنا بين أظهركم፣ እኔ መሃላችሁ እያለሁ የጎጠኝነት ጥሪ፣ እኔ መሃላችሁ እያለሁ የድንቁርናው ዘመን ጥሪ አነሳችሁት እንዴ? دعوها፣ ተዋት ይሄን ጎጠኝነት፣ فإنها منتنة፣ እርሷ ቆሻሻ ነች፣ እሷ እርኩስ ነች፣ እሷ ጥንብ ነች አሉ። ደነገጡ፣ ወደ ቀልባቸው ተመለሱ። ልብ በሉ ወዳጆች፣ እዚህ ቦታ ላይ በጎሳ አይደለም የተጠራሩት። የተጠራሩት በእስልምና ዘንድ የተሰጣቸውን የክብር መገለጫ በሆነ ስም ነው የተጠራሩት። በጎሳማ ቢሆን ይሄማ የበለጠ ርክሰት ነው። ሙሃጅር በሚባለው የዲን የክብር ስም፣ አንሷር በሚባለው የተቀደሰ ስም፣ በዚህ እንኳን ለጎጠኝነት አገልግሎት ከዋለ ሙንቲና ቆሻሻ ይሆናል። አይደለም ብሔሬ ጎሳዬ። ዛሬ ሰው መርጦ ባልተወለደው ብሔሩ፣ መርጦ ባልተማረው ቋንቋው አገር ጥሎ ይሰደዳል። አብሮ አደግ ይለያያሉ። አብረው ትብታቸው አንድ መንደር የተቀበሩ ወጣቶች ዕቃ ይዘው ይለያያሉ። አሳፋሪ ሁኔታ። ዘረኝነት ቆሻሻ ነው። ዘረኝነት የአላህ ቁርአን እያለ እኛን አይመጥነንም። የነቢዩ ሰለላሁ ዐለይሂ ወሰለም ሱና መሃላችን እያለ እኛን አይወክለንም። ወፊኩም ረሱሉ። ከዘረኝነት በላይ ሁላችንም የአንድ ቤተሰብ አካል መሆናችንን ማስታወስ ነው። ከፊሎቻችን በዲን ወንድማማች ነን፣ በሃይማኖት፣ ሌሎቻችን አብሮ በአንድ ሀገር ላይ በመኖር ወንድማማቾች ነን። ከፊሎቻችን ደግሞ የአዳም ልጅ በመሆን ወንድማማቾች ነን። አንድ የሶስት ሰዎች ቁጭ ብለው ነበር። አንደኛው ሊፎክር ፈለገና ትንሽ ምን አለ? እኔ እኮ የጀነራል ልጅ ነኝ አለ። መኮፈሱ ነው። ሁለተኛው ከፍ አለና እኔ እኮ የፕሬዝዳንቱ ልጅ ነኝ አለ። ሶስተኛው ብስል ነበርና ምን አለው? እኔ ደግሞ ያ መላእካን ለክብሩ የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ? የአደም ልጅ ነኝ። ለአደም ክብር መላእካን ሰግደዋል አይደለም እንዴ? ከክብር በኩል መላእካን የሰገዱለት ግለሰብ ልጆች መሆን ይበቃናል። በዘር አንጠራራ፣ በጎሳ አንፎክር፣ በስልጣን አንመካ፣ በዲን አንመካ። በዲን መጠሪያ ስማችን الناس من آدم وآدم من تراب፣ የሰው ልጅ ከአደም ናቸው፣ አደምም ከአፈር ነው።